አሰላሙ አለይኩም ወረህመቱላሂ ወበረካቱህ። የተወደዳችሁና የተከበራችሁ የሀሩን ቲዩብ ታዳሚያን እንደምን ውላችኋል? እንደምን አምሽታችኋል? ይህ ሀሩን ቲዩብ በየዕለቱ ለእናንተ የሚያቀርብላችሁ ልዩ ልዩ መረጃዎች፣ ዜናዎችን ወደ እናንተ የምናደርስበት ፕሮግራማችን ነው። ለዛሬም የተለያዩ መረጃዎችን ይዘንላችሁ መጥተናል። በዛሬው ልዩ ፕሮግራማችን የቀድሞ ባልደረባችን መልሶ ወደ ሀሩን ቲዩብ ተቀላቅሏል። ለሀገር ቤት ወደ ረፍት ሂዶ ነበር። ባልደረባችን አብዱልባሲጥ ጁነይዲ ለእናንተም ምርጥ ምርጥ የሆኑ ዜናዎችን፣ መረጃዎችን፣ ኢስላማዊ ዜናዎችን፣ ሌሎችንም ነገሮችን አዘጋጅቶላችኋል። ከሱም እንዲሁም ከተለያየ ቦታ የሰበሰብናቸውን ቡፌ በሉት ከቡፌው እንግዲህ ከአይነት ከአይነቱ እናቀርብላችኋለን። ለማንኛውም እስከ ፕሮግራማችን ቆይታ ድረስ አብራችሁን ሁኑ። ከአፍታ ቆይታ በኋላ እንገናኛለን። መልካም፣ እንግዲህ ቀዳሚ የማደርገው ያው አብዱልባሲጥ ጁነይድም ከረፍት መልስ ነውና የመጣው በሱ በኩል የተዘጋጁትን መረጃዎች ይሆናሉ ለዛሬ ቀዳሚ የማደርገው። ከተለያዩ ቦታዎች እንግዲህ ያገኛቸውን የተለያዩ ዜናዎች አሰናድቶልናል። እነሱን ወደ እናንተ አደርሳችኋለሁ። ቀዳሚ ያደረገው ልዩ አስገራሚ ስለሆኑት ስለ ሀረም እርግቦች ነው መረጃ ያደረሰን። እንግዲህ እንደሚታወቀው በሀረም ዙሪያ የሚገኙ የተለያዩ እርግቦች አሉ፣ በመካም በመዲናም፣ በተለይ ደግሞ በዋነኛነት ለማንኛውም በረሱል ሰለላሁ ዐለይሂ ወሰለም ጋር የተያያዘም አለው። እስኪ ስለነዚህ የሀረም እርግቦች ልዩ ልዩ አስገራሚ የሆኑ መረጃዎችን አካፍሉናል። የሀረም እርግቦች ዝርያቸው የሚገርም ነው። አይጨምርም፣ አይቀንስም፣ ከሌሎች አዕዋፋትም ጋራ አይዳቀልም። ሱብሃነላህ፣ የሚያስገርም ነው። የሀረም እርግቦች ተፈጥሯዊ ልዩና ጠንካራ የበሽታ መከላከል አቅም አላቸው ከሌሎች በተለየ መልኩ። ይህ ተፈጥሮ የለገሳቸው ኃይል በኢንፍሉዌንዛ የማይጠቁ ልዩ የአዕዋፍ ዝርያ አድርጓቸዋል። ሌሎቹ ኢንፍሉዌንዛ በተባለ በሽታ ሲጠቁ፣ እነዚህ ግን ባላቸው የተፈጥሮ ኃይል ምክንያት በዚህ በሽታ እንዳይጠቁ ያደርጋቸዋል። የሀረም እርግቦች ልክ ጠዋፍ እንደሚያደርግ ሰው በካዕባ ዙሪያ እንጂ በካዕባ ላይ አይበሩም። ሱብሃነላህ፣ ካዕባን አያቋርጡም። ሱብሃነላህ፣ ይሄ በጣም የሚያስገርም ነው። እርግቦቹ ስለዚህ በካዕባ በላዩ ላይ አይበሩም ማለት ነው። ልክ ጠዋፍ እንደሚያደርግ ሰው ዙሪያውን ነው የሚዞሩት፣ ወይም ደግሞ እንደዚህ በጎን በኩል አድርገው ነው የሚያልፉት ማለት ነው። አጃኢብ። የሀረም እርግቦች ዝርያቸው ወይም መነሻቸው ነቢዩ ሰለላሁ ዐለይሂ ወሰለም ከመካ ወደ መዲና ሲሰደዱ በሂራ ዋሻ ቆይታ ባደረጉ ጊዜ በዋሻው መግቢያ ላይ እንቁላላቸውን በመፈልፈል ጠላት ነቢዩ ሰለላሁ ዐለይሂ ወሰለምን እንዳያያቸው ምክንያት የሆኑት ጥንዶች ናቸው የሚል የታሪክ ጠበብት ያወሳሉ። በዚህ ምክንያት ዝርያዎቻቸው በሐረም ዙሪያ በሰላም ሊኖሩ እንደቻሉ ይነገራል። የሐረም እርግቦችን ማደን፣ መግደል፣ ማስደንበር፣ እንቁላላቸውን መስበር ፍጹም የተከለከለ ሐራም ነው። ይህን የፈጸመ ሰው መካሻ ቤዛ እርድ የማረድ ግዴታ አለበት። የሐረም እርግቦች ከሐረም ክልል ውጭ እንጂ አያድሩም። ሐረም ክልል ሳይሆን ከዛ ወጥተው ነው የሚያድሩት። ልክ ንጋት ላይ ፀሐይ ስትወጣ ወደ ሐረም ይመለሳሉ። ለዚህም ነው ኩሳቸው በሐረም ላይ አይታይም ማለት ነው። በፍጹም ነጃሳቸውን በሐረም ውስጥ አይጥሉም። ሱብሃነላህ። የመካ ነዋሪዎች እንደሚሉት ከሆነ የሐረም እርግቦች ስጋቸው አይበስልም። ሱብሃነላህ። ስለዚህ አርደው ሞክረዋቸዋል መሰለኝ። ለማንኛውም የሐረም እርግቦች ስጋቸውም አይበስልም ይላል አብዱልባሲጥ ጁነይዲ። እናመሰግናለን። ወደ ሌሎች መረጃዎች እናልፋለን። ሌላኛው መረጃ ስለ ውዷ ግመል ነው። ውዷ ግመል፣ እጅግ በጣም ውዷ ግመል ስም አልቀስዋ ትባላለች። የትውልድ ስፍራ በአረቢያ ደሴት በቁረይሾች መንደር። የስራ መደብ የታላቁ ነቢይ ሰለላሁ ዐለይሂ ወሰለም መጓጓዣ። ዋጋዋ ነቢዩ ሰለላሁ ዐለይሂ ወሰለም ከአቡበክር ስዲቅ በ400 ድርሃም የገዟት። ቀለሟ ከለሯ በነጭና በጥቁር መሃል ለነጭ በጣም የቀረበ ቀይ ዳማ። ቅጥያ ስም አልጀድዓ፣ አልቀድባዕ፣ አልአስባዕ። የስሟ ትርጓሜ አልቀስዋ ጆሮዋ የተተለተለ ማለት ሲሆን ነገር ግን እጅግ በጣም ፈጣን ስለነበረች እንጂ እንዲያ ጆሮዋ የተተለተለ አልነበረችም። እድሜዋ ነቢዩ ሰለላሁ ዐለይሂ ወሰለም ሲገዟት 4 ዓመቷ ነበር። ከእርሳቸው ጋር 11 ዓመታትን ቆይታለች። የሞተችውም በ15 ዓመቷ ነው። ማደሪያና ማረፊያዋ የበቂ ግቢ ውስጥ የነበረ ሲሆን የምታርፈውና የምታድረውም በዚያ ነው። ከመስጂደ ነበዊ በስተ ምስራቅ አቅጣጫ የሚገኝ የቀብር ስፍራ ነው። ሳትታሰርና ሳትለጎም ተለቃ ነበር በቂ ውስጥ የምትቆየው። ቀለቧ መኖዋ የበቂ ቅጠላ ቅጠል ነበር ቀለቧ። ሞቷ ሱብሃንአላህ፣ ሞቷ ልብን ይመካል። ሞቷ ቀስዋ በነቢዩ ሰለላሁ ዐለይሂ ወሰለም ህልፈት እጅጉን አዘነች። ምግብና መጠጥ አቆመች። አይኗ በሐዘን ብዛት ተጋረደ። በስተመጨረሻም በአቡበክር የአስተዳደር ዘመን ጅማሮ ላይ አረፈች። ሱብሃንአላህ፣ የሚገርም ነው። እንስሳ ቀስዋ ለረሱል ሰለላሁ ዐለይሂ ወሰለም የነበራት ፍቅር ልዩ ነበር። ረሱል ሰለላሁ ዐለይሂ ወሰለምን በሞት ካጣች በኋላ እንዳለቀሰች አይኗ ጠፋ። በዚሁም ሞተች ማለት ነው። ሱብሃንአላህ። የቀስዋ ደረጃና ክብር ገድለ ታሪክ። ነቢዩ ሰለላሁ ዐለይሂ ወሰለም ከመካ ወደ መዲና ሲሰደዱ እርሷን ጋልበው ነበር የተጓዙት። የመስጂደ ነበዊን የግንባታ ቦታ የተወሰነው በእርሷ ነበረ። በበኒ ነጅር መንደር አሁን መስጂዱ በሚገኝበት ስፍራ ቀስዋ ጓዟን በማውረድ በመንበርከኳ መስጂዱ እሷ በተንበረከከችበት ስፍራ ሊሰራ ችሏል። ረሱል ሰለላሁ ዐለይሂ ወሰለም እርሷን ተዋት አሉ። ረሱል ማረፍ ያለባትን ስፍራ ታውቃለች፣ ታዛዥ ነች ብለዋል። እንግዲህ እሷ ያረፈችበት ቦታ ላይ ነው ማለት ነው መስጂዱ የተሰራው። ከነቢዩ ሰለላሁ ዐለይሂ ወሰለም ግመሎች ሁሉ ብቸኛዋ ነቢዩ ሰለላሁ ዐለይሂ ወሰለም በወገቧ ላይ ያሉ ዋህይ ሲወርድላቸው መቋቋም የምትችለው ግመል እሷ ናት። ሱብሃንአላህ፣ ሌሎቹ አይችሉም ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም እሷን ተፈናጠው እየጋለቡ ካዕባን ጠውፈዋል። የቀስዋ መገለጫዎች። ነቢዩ ሰለላሁ ዐለይሂ ወሰለም ስለ ቀስዋ አመለሸጋነት ብዙ ጊዜ ተናግረውላታል። ሱብሃንአላህ፣ ረሱል ሰለላሁ ዐለይሂ ወሰለም እንኳን ለሰው ለእንስሳት የነበራቸው ክብር፣ ለእንስሳት እንኳን የሚሰጡት ቦታ እሷ አትሰማምና ስለ እሷ ክፉም በጎም ተናገርኩ ብሎ ዝም የሚሉ ነብይ አልነበሩም። ስለ እርሷ ብዙ ጊዜ መልካም ነገር አመለ ጸባይዋ ጥሩ እንደሆነ ተናግረውላታል። በግመል ውድድር ላይ በመሳተፍ ሁልጊዜ እንዳሸነፈች ነበረች። አንድ ጊዜ ብቻ ተቀደመችና ሱሐቦች አዘኑ። ከክብሯ መገለጫ አንዱ የነብዩ ሰለላሁ ዐለይሂ ወሰለም የቀስዋ ግመል ባለቤት ባለንብረት በሚል የሚጠሩ መሆናቸው ነው። ነቢዩ ሰለላሁ ዐለይሂ ወሰለም እርሷን እየጋለቡ ትላልቅ ሶሃቦችን ያፈናጥጡ ነበር። ለተለያዩ አንገብጋቢ ጉዳዮች ታላላቅ ሶሃቦችን እርሷን በመጓጓዣነት እንዲጠቀሙ በማድረግም ልከዋል። የቀስዋ ታጋይነት አምስት ዋና ዋና ዘመቻዎችና ክስተቶች ላይ ተሳትፋለች። በበድር ዘመቻ ላይ ተሳታፊ ነበረች። የመካ መክፈቻ ዘመቻ ላይ ተሳትፋለች። በሁደይቢያ የሰላም ውል ስምምነት ወቅት ነቢዩ ሰለላሁ ዐለይሂ ወሰለም ወደ መካ የተጓዙት በእርሷ ነበረ። አራተኛ ዑምረቱል ቀዳእ በመባል የሚታወቀው ዑምራ ለማድረግም ነቢዩ ሰለላሁ ዐለይሂ ወሰለም ወደ መካ የተጓዙት በእርሷ ነበረ። የመሰናበቻ ሀጅ ጊዜም ነቢዩ ሰለላሁ ዐለይሂ ወሰለም የተጓዙት በእርሷ ነው። ይቺ ናት እንግዲህ የረሱል ሰለላሁ ዐለይሂ ወሰለም በዓለም ላይ ውዷ እድለኛዋ ታላቁን ነቢይ ሰለላሁ ዐለይሂ ወሰለም ስታጓጉዝ የነበረች። ሱብሃንአላህ።
ወደ ሌላኛው መረጃችን አለፍን። የኢራን እስላማዊ መንግስት ቃል አቀባይ የሆኑት አሊ ሩበይ የኢራኑ ፕሬዝዳንት በሶስተኛ ሀገር ዲፕሎማቶች አማካኝነት ከሳውዲ አረቢያ መንግስት ደብዳቤ እንደደረሳቸው አስታወቁ። ቃል አቀባዩ ሳዑዲ አረቢያ አካሄዷን ከቀየረችና በየመን የምታካሄደውን ጦርነት ካቆመች ቴህራን ለውይይት ዝግጁ መሆኗን አያይዘው ገልጸዋል። የኢራን የውጭ ጉዳይ ሚኒስትር ቃል አቀባይ አባስ አልሙሰዊ በበኩላቸው ቴህራን ከሪያድ ጋር በማንኛውም አደራዳሪነት ለመወያየት ፍቃደኛ መሆኗን ተናግረዋል። ሩበይ ዛሬ ሰኞ ለጋዜጠኞች በሰጡት መግለጫ ከሳውዲ የተላከው መልእክት ይዘቱ አንደኛ በየመን እየተካሄደ ያለውን ጦርነት የሚያስቆም ሊሆን ይችላል። የምር ሳውዲ አረቢያ አካሄዷን ለመቀየር ዝግጁ ከሆነች ይህንን ሀሳብ እኛ በደስታ እንቀበለዋለን ብለዋል። ሩበይ የየመን ጉዳይ እልባት የሚያገኘው የተኩስ አቁም ስምምነት ተግባራዊ ሲሆን ብቻ እንደሆነ አጽንኦት ሰጥተው ተናግረዋል። አክለውም ቴህራን ይህን ተግባራዊ ለማድረግ አስፈላጊውን ሁሉ ለማድረግ ዝግጁ መሆኗን ገልጸዋል። በሌላ ዘገባ ሩበይ በኒውዮርክ የተባበሩት መንግስታት የጠቅላላ ጉባኤ ስብሰባ ላይ ምንም አይነት ውይይት ላለመካሄዱ ተጠያቂው የዩናይትድ ስቴትስ ናት ያሉ ሲሆን፣ ሐሰን ረውሃኒ በመሪዎች ደረጃ የአንድ ለአምስትዮሽ ስብሰባ ለመቀመጥ ዝግጁ እንደነበሩ ጠቁመዋል። ነገር ግን ትራምፕ ለዚህ ዝግጁ እንዳልሆነና በኢራን ላይ ማዕቀቡ እንዲቀጥል ይሻል ሲሉ ወቅሰዋል። በኒውዮርኩ ስብሰባ ላይ ወደ መፍትሄ ለማምጣት እጅግ የቀረበ እድል ነበር ብለዋል። ነገር ግን የትራምፕ አስተዳደር ያ እንዳይሆን እንቅፋት ሆኗል ካሉ በኋላ ኢራን በአሜሪካም ሆነ በሌላ ሶስተኛ ወገን ተጽዕኖና ግፊት ለመደራደር ፍጹም ፈቃደኛ እንዳልሆነች አስረግጠው ተናግረዋል። ሩበይ በዚህ መግለጫቸው ዋሽንግተን ከቴህራን ጋር ለመወያየት ከፍተኛ ፍላጎት አላት፣ ነገር ግን ያን ለማድረግ በቅድሚያ ኢራንን ልታምናት ይገባል በማለት አሜሪካ በኒውክሌር ጉዳይ በኢራን ላይ ያላትን ከፍተኛ ጥርጣሬ ጠቁመዋል። ሩበይ ቴህራን አራምኮን ለመምታቷ ግልጽና ተጨባጭ ማስረጃ እንዲያቀርቡ ብሪታንያ፣ ፈረንሳይና ጀርመንን ጠይቀዋል። ኢራን ከዛሬ ጀምሮ የሰላም ድርድር ለማድረግ ዝግጁና ፈቃደኛ መሆኗንም ገልጸዋል። ይህን የሰላም ጥሪ ሁሉም የዓለም መንግስታት ትኩረት ሊቸሩት ይገባል ሲሉም አሳስበዋል። በተያያዘ ዜና የኢራን የውጭ ጉዳይ ሚኒስትር በሁርሙዝ ለሚካሄደው የሰላም ድርድር በጽሁፍ የተዘጋጀ ዝርዝር መመሪያና መስፈርቶችን ለባህረ ሰላጤው ሀገራትና ለኢራቅ ዛሬ እንደምታቀርብ አስታውቋል። ክቡራንና ክቡራን የሃሩን ቲዩብ ታዳሚያን፣ ለአሁን የያዝንላችሁ ዜና ይህንን ይመስል ነበር። በዛሬው ዕለት እንግዲህ በሌላ ዜና ደግሞ መልሰን እንገናኛለን። በአንድ ጊዜ እናንተንም እንዳናሰለቻችሁ እኛም ፋታ እንውሰድ። የሃሩን ቲዩብ ቤተሰብ ስለሆናችሁ እናከብራችኋለን፣ እንወዳችኋለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ሃሩን ቲዩብ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የሃሩን ቲዩብ አዲሱን ዩቲዩብ ቻናላችን ሃሩን ቲዩብ ቁጥር 2ን subscribe እንድታደርጉ በአክብሮት ጋብዛችኋለሁኝ። ሃሩን ቲዩብ 2 ብላችሁ ትጽፋላችሁ። ሃሩን ቲዩብ 2 ብላችሁ ስትጽፉ ይሄ ይመጣላችኋል። ከዚያ subscribe ካደረጋችሁ በኋላ የደወል ምልክቷን ትጫናላችሁ። All የሚለውን ሁለት ጆሮዋ እስክትመጣ እስክትጠቁር ድረስ ይህንን ታደርጋላችሁ። ወይንም ደግሞ ከማንኛውም ቪዲዮ ከስር ቀይ subscribe የሚለውን እሱን ከተጫናችሁ በኋላ የደወል ምልክቷን በመጫን ሁለት ጆሮ እስኪመጣ ድረስ በማድረግ subscribe ማድረግ ትችላላችሁ። አዳዲስ ፕሮግራሞች እንድትጫኑ ወዲያው ይደርሳችኋል። ጀዛኩሙላህ ኸይር፣ እናመሰግናለን።
ሃሩን ቲዩብ።